እኔና እሱ የተጣላንበት ነገር ይፋ እንዳይሆን ስለፈለገ አንቺ ሳስቀድሚኝ ተንኮል ላስብ ብሎ ነው። እንደውም እኔና እሱ የተለያየ ነው። እሱ cheat አርጎብኝ ነው እንጂ ምንም ነገር አርገን አይደለም የተለያየ ነው። Cheat ሲያደርግብኝ በቃ አልፈልግም፣ break up እናርግ ስለው ወይም ደግሞ
እኔ በሃይማኖት ቀልድ አላውቅም። ይኸውልሽ ማንም ሰው ተናገረ እዚህ ጋር እለጥፍበታለሁ እንጂ አልሰማውም። እውነቴን ነው የምልሽ። ለምንም እታሰራለሁ ለሃይማኖት። ማንም ሰው ምንም ያምጣ።
አብሬሎዬ ያኔ ስትገናኙ
ቆይ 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 ቆይ፣ እኔ የምለው ጥያቄ አለኝ። መጀመሪያ ሃይማኖቷን ሳታውቅ እኮ አንሶላ ተጋፋቸዋል። እንዴት ያ ነገር
ይኸውልሽ አልሰማሽም ማለት ነው። ያልኩትን አልሰማሽ። ምን መሰለሽ ያልኩት? እኔ ያልኩት ሃይማኖቷን አስቀይራታለሁ ብዬ አስቤ ነው የገባሁበት ነው ያልኩሽ።
ጤና ይስጥልን ውድና የተከበራችሁ የቻናላችን ተከታዮች፣ በያላችሁበት ሁሉ ሰላማችሁ ይብዛልኝ። ዛሬም በአዳዲስ መረጃዎች ብቅ ብለናል። ለዚህ ቻናል አዲስ ከሆኑ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ሁሌ የምንለቃቸው ታማኝነት ያላቸው መረጃዎች እንዲደርሱ ይሁን። ቀጥታ ይዘንላችሁ ወደ መጣነው ዝርዝር መረጃዎች እናልፋለን። እንግዲህ ከሰሞኑ በተለያዩ social media ዎች እንደተመለከትነው በኢቢኤስ ቴሌቪዥን ቀርባ የነበረው ብዙ ሰው የሚያውቃት ዋንቲያ ሰለሞን እንግዲህ ፍቅረኛዋ ከነበረው አብሬሎ ጋር መለያየታቸው ነበር የተሰማው። ታዲያ በተለያዩ ማግስት ሁለቱም በየግላቸው የቀለበት ፕሮግራም እያደረጉ ፎቶ ሲነሱም ተመልክተን ይሄ ነገር እንዴት ነው፣ በቃ ሁሉ ነገር prank ነው፣ ውሸት ነው እያልን ስንመለከት ቆይተን ነበረ። እንዲሁም ለመለያየታቸው ለመጣላታቸውም ምክንያት የሆነው ማስታወቂያው እየቀዘቀዘባቸው ስለመጣ በግል ደግሞ ለመስራት ያሰቡት አዲስ idea ወይም አዲስ ሀሳብ ነው። ስለዚህ በቃ ሁሉ ነገር prank ነው እንጂ ምንም የለም ነበር ብለን ነበረ። ይሁን እንጂ እንግዲህ ዋንቲያ ደግሞ በቪዲዮ መግቢያ እንደተመለከታችሁት እኔና እሱ የእውነት ፍቅር ላይ ነበርን፣ እሱም ተናግሮት ነበረ። ይሁን እንጂ የተለያየንበት ሀሳብ የተለያየንበት የተቀመጠው ምክንያት ውሸት ነው። እሱም የተናገረው ውሸት ነው። በእምነት በሃይማኖት ጉዳይ አልተለያየንም። እኔ ኦርቶዶክስ እምነትን በጣም ነው የማከብረው፣ በጣም ነው የምወደው፣ እኔ የሚወጣሁበት እምነቴ ነው ብላ ተናግራለች። ይሁን እንጂ እሱ እኔ ላይ cheat ሲያደርግ ወይም ከሌላ ሰው ጋር ሆኖ ሲይዘው ነው ይህንን ምክንያት ፈጥሮ በቃ ቢያንስ በዚህ ቶሎ ልቅደማት ብሎ ይህንን ጉድ የሰራኝ እንጂ እኔ በፍጹም በእምነት ጉዳይ እኔና እሱ አልተለያየንም። መጀመሪያም ፍቅር ስንጀምር አምኖበት የገባንበት ጉዳይ ነው። እኔም በሃይማኖቴ እሱም በሃይማኖቱ ሆነን እንደምንቀጥልም ነበረ በተለያየ ቦታ ቃለመጠይቅም ሲደረግ ሲናገር የነበረው። አሁን ግን የማይሆን ነገር ሲይዘው የማይሆን ነገር ስደርስበት ሳልቀድማት ልቅደም ብሎ ነው በሚዲያ እኔንም ስም ለማጥፋት እኔ እምነቴን አጥብቄ ይዣለሁ፣ እሷም በቃ ሃይማኖቷን መቀየር ስለማትፈልግ ተለያይተናል ብሎ የተናገረው ብላ ነው እንግዲህ ዋንቲያ ሰለሞን ሁሉንም ነገር የተናገረችው። ለሁሉም እምነት ለሁሉም ህብረተሰብ እኩል ፍቅር እንዳላት፣ እሱ ግን እዛ ጋር ሲናገር ሃይማኖትን አንዱን ከአንዱ እንደምታበላልጥ እንዲሁም በቃ የሆነ የጥላቻ አይነት መንፈስ ሰው ላይ እኔ ላይ ሰው እንዲኖረው አድርጎ ነው ሲናገር ሲያወራ የነበረው። እሱ ሁሉ ተቀባይነት የሌለው ነገር ነው ብላ እውነቱን ተናግራለች ማለት ነው። እንግዲህ ዋንቲያ ሰለሞንና እንግዲህ ይሄ ልጅ አብሬሎ በፍቅር አንድ ላይ እንደነበሩ ያው በተለያዩ ቃለ መጠይቆችም ሲናገሩ ነበረ። በስራ ምክንያት ይቀራረቡ እንትን በደንብ more ይዋደዱ እንጂ ከዛ በኋላ ግን ወደ ፍቅር እየተቀየረ እያደረ እንደመጣ ከዛ ግን ያው የፍቅር ግንኙነት ውስጥ እንደነበሩ ነው እንግዲህ በትልልቅ ሚዲያ ሁሉ ሳይቀር አባይ ሚዲያ ሰከላ በሚባለው ፕሮግራም ቀርበው የተናገሩት። አርቲስት ትዕግስት ሁሉ ስትጠይቃቸው ነበረ። እንግዲህ ፍቅረኛሞች እንደነበሩ ነው በዛም ፕሮግራም የገለጹት ማለት ነው። ታዲያ አሁን እንግዲህ ተለያየን ብለው ደግሞ የሆነ የቬሎ ማስታወቂያ ሊሰሩ ሁለቱም በየግላቸው ለሌላ ሰው ቀለበት ሲያረጉ ነው የሚታዩት ማለት ነው። ታዲያ እንግዲህ ይህንንም ነው ሰው ተመልክቶ በቃ የእነሱም የመጀመሪያው ውሸት ነው፣ አሁንም በደቂቃ ውስጥ እንዴት ሰው ተገኝቶ ነው እንደዚህ የሚሰሩት ብለው ሲናገራቸው የነበረው። ይሁን እንጂ ያው አሁን የሰሩት የመጨረሻው ማስታወቂያ ሁለቱም በየግላቸው የሰሩት ያው ለማስታወቂያ ስራ ይመስላል ማለት ነው። ምክንያቱም መለያየታቸው በጣም አነጋጋሪ እየሆነ ስለሆነ በዚህን ያህል ፍጥነት ሁለቱም ደግሞ በየግላቸው ሌላ ሰው ይዘው ቀለበት ቢያደርጉ more አነጋጋሪ ሆኖ ማስታወቂያ ስራውም በጣም እንደሚታይ ስለገባቸው የሰሩት ስራም ይመስለኛል ማለት ነው። ይሁን እንጂ ዋንቲያ ግን ልጁ በሰራው ስራ ልጁ አደረግኩ ባለው ነገር ግን በጣም እንደተናደደች ነው የምትናገረው። እንዲሁም የኋላውን አንስታ እኔ በተቸገርኩበት ሰዓት ኢቢኤስ ቴሌቪዥን ላይ በቀረብኩበት ሰዓት ማንም ነው ሳይለይ እኔን ሲረዳኝ የነበረው፣ ኦርቶዶክሱም፣ ፕሮቴስታንቱም፣ እስልምና ሁሉም በእምነት ተከታዮች የኢትዮጵያ ሕዝብ ከጎኔ ቆመው ለእኔ ሲረዱ ነበረ። ስለዚህ ይህንን ህዝብ እኔ ምን ብዬ ነው እንግዲህ በሃይማኖት ምክንያት እኔን ሊያጋጭ አስቦ የማይሆን ንግግርን ሲያደርግ የነበረው ነው ያለችው። Cheat አድርጎኝ እንዳያስኩት የተነጋገርነው በቃ እኔ እናንተ በሰላም መለያየት አለብን፣ ለ promotion ስራን የተገናኘ ነው ብለን በዛው ለህዝቡ ይፋ እናርግና በዛው እንለያይ ነው ያልኩት። እሱ ግን ሚዲያ ላይ ወጥቶ ጭራሽ እኔ እሱ ሃይማኖቱን እንደማይቀይር፣ ሃይማኖተኛ ሰው እንደሆነ፣ እኔ ደግሞ ጴንጤ ነኝ፣ ኦርቶዶክስ እንደማልፈልግ አይነት አድርጎ ነው ለህዝቡ ያስተላለፈብኝ ብላ ነው እንግዲህ በንዴት ሆና የተናገረችው ማለት ነው። ልጁ ደግሞ እንግዲህ እንደተባለው ብዙ ሰውም በጣም እየተናገረው ያለው ምንድን ነው፣ በሃይማኖት ሽፋን እንግዲህ ተጣለኋት ብለህ ካሰብ አሁን ደግሞ እንግዲህ ቀለበት ስታረግ ይታያል። ቀለበት ያረክላት የአንገት ክር ወይም የአንገት ማህተም መስቀል እንኳን የሌላት ልጅ ነች። ስለዚህ አንተ በሃይማኖት ሽፋን እንዴት ሰውን ትጫወትበታለህ በማለት ብዙ ሰው ነው እንግዲህ ሲተቸው የተመለከት ነው ማለት ነው። ብዙዎች ያው መጀመሪያ ላይ እንግዲህ በሃይማኖት ጉዳይ ከእሷ ጋር ተለያየው፣ እኔ ተዋህዶ ልጅ ነኝ፣ እመቤቴ ማርያምን አልለቅም ሲል ብዙ ሰው ከእሱ ጋር በመሆን አኮራህን ወንድማችን፣ ደስ ይላል፣ እንኳንም በእምነት ጸናህ፣ እንኳንም ተለያየህ ብለው የተለያዩ መልእክቶች ሲያደርሱት ነበረ። አሁን ደግሞ እንግዲህ ይህንን ባለበት በቅጽበት ውስጥ ደግሞ ለሌላ ሴት እንግዲህ ተንበርክኮ የቀለበት ስነስርዓት ሲያደርግ ይታያል። ታዲያ በዚህ ነው ብዙዎች የተደናገጡት፣ ብዙዎች የሚያዘኑት። እውነት አንተ የተዋህዶ ልጅ ከሆንክ፣ እውነት የሰራኸው ነገር እንዳስከፋህ ከተናገርከን በዚህን ያህል ፍጥነት ደግሞ ከሌላ ሴት ጋርስ መሄድ ምን ማለት ነው? ሁለተኛ ደግሞ አንገቷ ላይ ክር የሌላት፣ እኔ ከእንግዲህ የተዋህዶ ልጅ ነው የማገባው ብለህ አንገቷ ላይ ማህተብ ለሌላት ሴት ቀለበት ማሰር ማለት ምን ማለት ነው? ያው የህዝቡን ደካማ ጎን ስላወቃችሁ በህዝቡ እየተጫወታችሁ ነው በማለት ጭምር ብዙዎች ትችታቸው ለዚህ ግለሰብም እየተናገሩት ይገኛሉ ማለት ነው። እሷ እንግዲህ ዋንቲያ ግን በጠቅላላው የሃይማኖት ጉዳይ ትልቅ issue እንዳልነበረ ነው ገልጻ የተናገረችው ማለት ነው። እሷ ይህንን መልእክቷን ከተናገረች በኋላ እሱ ምንም አይነት መልስ እስካሁን አልሰጠም ማለት ነው። ዋንቲያ እንግዲህ በድንጋጤ ሆና ነው በቪዲዮ መግቢያ እንደተመለከታችሁት የማይመች ቦታ ሆኜ ነው፣ መኪና ውስጥ ሆኜ ነው ይህን ቪዲዮ ያጋራኋችሁ። ቪዲዮ በተለያየ ቦታ ሲሰራጭ መስመሩን እንደሳተ ስለተመለከትኩኝ፣ ብዙ ህዝብም እኔ ላይ እየተነሳብኝ እንደሆነ ስለተመለከትኩኝ ነው ይህን መልስ ለመስጠት የፈለኩት። ልጁ ብዙ ነገሩን አስመስሎ በመሄድ እኔን ሊያስጠቃ ሞክሯል። እውነታው ግን ይህ ነው። የተለያየንበት ምክንያት እሱ ከሌላ ሰው ጋር ይዤው ነው፣ cheat አርጎብኝ ነው በማለት ጭምር በደፈናው ተናግራለች ማለት ነው። ብዙዎች እንደውም ቀጥለውም አንቺ ልጅ አሁን ሁለተኛ እርጉዝ ትሆኚ ወይ እያሉ የተለያዩ comment ኦችም እየሰጧት ይገኛሉ። ስለ እንደዚህ አይነት ጉዳዮች እሷ ምንም የተናገረችው ነገር የለም። ያው ብዙዎቻችን እንደምናስታውሰው በመጀመሪያ ዋንቲያን የምናውቃት በልጅነት እድሜዋ አርግዛ የኔ ከምትለው አመንኩት ከምትለው ሰው ጋር ሆና ነው እንግዲህ ሳታቀው የልጅ እናት ሆና እንግዲህ ብዙ ውጣ ውረዶችን አሳልፋ ዛሬ እንግዲህ እዚህ ላይ ደርሳ ጥሩ ቦታ ጥሩ ስኬት ላይ ሆና በራሷ ራሷን ችላ ያው እየተንቀሳቀሰች የምትገኘው። አሁን ደግሞ ሌላ ሰው እንግዲህ በፍቅር ህይወቷ መጣሁ አገኘሁ ብላ ያሰበችው ጥሩ ከጎኔ ቆማል ያለችው ሰው ደግሞ እንግዲህ ብዙም ሳይቆዩ ይኸው ለመለያየት በቅተዋል ማለት ነው። ብዙዎች ፍራቻቸው እንደውም ከዚህ በኋላ ልጅ ይኖር ይሆን አይኖርም ወይ የሚል ስጋት አድሮባቸው ነው እንግዲህ እሷን በተለያዩ ቦታዎች አሁንም ሁለተኛ እርጉዝ እንዳትሆኚ እውነቱን ንገሪን በማለት ጭምር ልጅቷን እየተናገሩት የሚገኙት ማለት ነው። ብዙዎች እንግዲህ ዋንቲያን ሲያስጠነቅቋት ነው በሌላ በኩል ደግሞ የተመለከትነው። እባክሽ አንቺ የመጣሽበትን አትርሺ፣ በፊት በወንድ ተታለሽ ነው እንደዚህ የሆንሽው፣ አሁንስ ለምን እንደዚህ አይነት ነገር ህዝቡ እንዲሰድብሽስ ታረጊያለሽ? ከእንደዚህ የሚያነካካሽን ስራ ለምን ትሰሪያለሽ? እባክሽ ዋንቲያ ራስሽን ችለሽ በራስሽ ቆመሽ ስሪ። ብዙ ሰው ያቅሻል፣ ብዙ ሰውም ይወድሻል። ስለዚህ ማስታወቂያ ስራዎችሽን ጠንቀቅ ባለ መልኩ መንገድ ባልሳተ መልኩ ብትሰሪ ብዙም ተመልካች አለሽ። እባክሽ በማይሆን ቦታ እየተገኘሽ ራስሽንም አታውርጂ። ሁለተኛ ህዝቡም በአንቺ ላይ እንዲነሳ መጥፎ comment ም እንዲሰጥሽ አታርጊ። የውሸትም ቢሆን አረገዝኩኝ ላገባ ነው እያልሽ በቃ ከበፊት ታሪክሽን ሰው እያስታወሰ እንዲሰድብሽ አትፍቀጂላቸው። እባክሽ ራስሽን ችለሽ ስሪ፣ ማስታወቂያዎችሽንም ሰብሰብ አርጊ ራስሽን በማለት እንግዲህ የዋንቲያ ወዳጆች ደግሞ ለእሷ ምክርን ሲለግሷት ነበር ማለት ነው። እንግዲህ ጠቅለል ባለ መልኩ እነዚህ የማስታወቂያ ስራዎች እንግዲህ የተለያዩ ሰዎችን በመጠቀም አነጋጋሪ በማድረግ ቪዲዮን ማስታወቂያቸው በደንብ እንዲታይላቸው በማሰብ እንግዲህ የተለያዩ ሀሳቦች ነው እንግዲህ እያመጡ ያሉት። ታዲያ እነዚህ ሀሳቦች ግን ያው እነዚህ ማስታወቂያ የሚሰሩት ሰዎች ላይ ደግሞ አንዳንዴ ተጽዕኖ ሲፈጥሩ እንመለከታለን በዚህ አይነት መልክ ማለት ነው። ስለዚህ የሚሰሩ ማስታወቂያዎች የሆነ በልክ በአግባብ ራሱ ቢሆኑ ጥሩ ነው ብዬ አስባለሁኝ። እንግዲህ እነዚህ ሁለቱም ወጣት ልጆች ናቸው። ራሳቸውን አስተካክለው ከሰሩ፣ በጥሩ መንገድ ከሰሩ ጥሩ ቦታ የሚደርሳሉ ብዬ ነው የማስበው። አለበለዚያ ግን ለሕዝብ አነጋጋሪ ይሆናለሁ ብሎ በመጡ ቁጥር የራሳቸውንም ነገር እያወረዱ እንዲሁም ራሳቸውም ላይ ጠላት እያበዙ ነው የሚመጡት ብዬ ነው የማስበው። እንግዲህ ጠቅለል ባለ መልኩ ይዘንላችሁ የመጣ ነው ከሰሞኑ አነጋጋሪ ከሆነው ጉዳይ መካከል እንግዲህ ዋንቲያ ሰለሞንን እንዲሁም ፍቅረኛዋን አብሬሎ የሚመለከት ነበር። በሌላ ቪዲዮ እስክንገናኝ ድረስ ሰላሙን ሁሉ ተመኘውላችሁ። ሰላም።